ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተጅዊድ ትምህርታችንን እንቀጥልና በዚህ ምዕራፍ ደግሞ በምዕራፍ 2 የተጅዊድ ትምህርት ክፍል 2 ቁርአን ውስጥ ከተሳበ ፊደል በኋላ ሀምዝ ሲመጣ በረጅሙ ከመሳብ ጋር በተያያዘ ያሉትን ህጎች በዝርዝር እንነጋገራለን። በባለፈው በምዕራፍ 1 የተጅዊድ ትምህርታችን ቁርአን ውስጥ በረጅሙ የምንስብበት ምክንያቶችን ተነጋግረናል። ለመከለስ ያክል ቁርአን ውስጥ የአንድን ፊደል ድምፅ በረጅሙ ለመሳብ በቀጣይ ያሉትን መስፈርቶች ማሟላት ይገባዋል። አንደኛ፣ በቅድሚያ ፊደሉ ከሶስቱ መሰረታዊ መሳቢያዎች ፈትሐ ከሆነ በአሊፍ መሳቢያ፣ ከስራ ከሆነ በያ መሳቢያ፣ ደማ ከሆነ በዋው መሳቢያ በአንዱ የተሳበ መሆን ይገባዋል። ሁለተኛ ደግሞ በእነዚህ ከተሳበው ፊደል ድምፅ ተከትሎ ከታች ከተዘረዘሩት ሶስት ምክንያቶች አንዱን ማስከተል ይገባዋል። እነሱም ከተሳበው ፊደል ድምፅ ተከትሎ ሀምዝ መምጣት፣ ከተሳበው ፊደል ድምፅ ተከትሎ ሸዳ ወይም ስኩን መምጣት፣ ሶስተኛ ደግሞ ከተሳበው ድምፅ ተከትሎ በስኩን የማቆም ሁኔታ መምጣት። ስለዚህ በዚህ በምዕራፍ 2 የምንማረው ከተሳበው ድምፅ ተከትሎ ሀምዛ መምጣት፣ ከተሳበው ድምፅ ተከትሎ ሀምዛ መምጣት የሚለውን በዝርዝር እንመለከታለን። ወደ ትምህርታችን ስንገባ ቁርአን ውስጥ ሁል ጊዜ ከተሳበ ድምፅ በኋላ ሀምዝ ሲመጣ፣ ከተሳበ ድምፅ በኋላ ሀምዝ ሲመጣ በረጅሙ መሳብ እንዳለብን የሚያመለክት ምልክት ከመሳቢያው በላይ እናገኛለን። ስለዚህ አንቸገርም ማለት ነው። ከመሳቢያ ፊደል በላይ ምልክት ካገኘን ሀምዝ መጥቷል ወይም ሸዳ መጥቷል ማለት ነው። ስለዚህ ሀምዝ ሲመጣ ምልክቱ ስለሚኖር በረጅሙ መሳብ እንዳለብን ለማወቅ አንቸገርም። ቁርአን ውስጥ በግዴታነት በረጅሙ ከምንስባቸው ቦታዎች ውስጥ ከተሳበ ፊደል በኋላ ሀምዝ ሲመጣ ያለው ሁኔታ ከአጠቃላይ በረጅም የመሳብ ሁኔታዎች ውስጥ ከ95% በላይ ይይዛል። ስለዚህ ቁርአን ውስጥ almost አብዛኛው ቦታ በረጅሙ የምንስበው በማን ምክንያት ነው? በሀምዛ ምክንያት ነው ማለት ነው። በተጨማሪ ደግሞ ቁርአን ውስጥ ከተሳበ ፊደል በኋላ ሀምዝ ሲመጣ የምናገኘው ሁኔታ ከታች ባለው መልኩ ይሆናል። አንደኛ፣ የተሳበው ፊደል እና ተከትሎት የመጣው ሀምዝ በአንድ ቃል ውስጥ ሲሆኑ፣ በአንድ ቃል ውስጥ ሲገኙ፣ ይህ በአረብኛ መዱል ዋጅብ አልሙተሲል ይባላል። በአረብኛ የተሳበው ድምፅና ሀምዛ ፊደል ተከትሎት የመጣው ሀምዛ ፊደል ሁለቱም የአንድ ቃል አካል ሲሆኑ በዚህ ጊዜ በረጅሙ መሳብ ግዴታ ነው። ለዛ ነው መዱል ዋጅብ የተባለው። መዱል ዋጅብ ማለት ግዴታ የሆነ መሳብ፣ በረጅሙ መሳብ ማለት። አልሙተሲል ደግሞ የተያያዘ ስለሆነ ነው። የምንስብበት መጠን 4 ሐረካ ድረስ ይሆናል። ይህም አንድን ሐረካ ማለትም በፈትሐ በከስራ የምናነብ ድምፅ የምናቆየው ቆይታ ሐረካ ይባላል። ያንን ቆይታ 4 ጊዜ ያክል ማቆየት ማለት ነው። በ4 እጥፍ አባዝተን የምናገኘው ግምታዊ ቆይታ ያክል መሆኑን ይገባል። ይህ አንደኛው ነው። መዱል ዋጅብ አልሙተሲል። አልሙተሲል የተባለው ያው ሀምዝና የተሳበው ድምፅ የተያያዘ ስለሆነ ማይለያዩ የአንድ ቃል ክፍሎች ስለሆኑ ነው። ስለዚህ ይህ ግዴታ ነው። ሁለተኛው ደግሞ ከመድ በኋላ ሀምዝ ሲመጣ ያለው ህግ ደግሞ የተሳበው ፊደልና ተከትሎት የመጣው ሀምዝ በተለያዩ ሁለት ቃል ውስጥ ሲገኙ፣ የተሳበው ፊደል በመጀመሪያው ቃል ውስጥ ይሆናል፣ መጨረሻ ላይ ይሆናል። ሀምዙ ደግሞ ሁለተኛው ቃል መጀመሪያ ላይ ይሆናል። በዚህ ጊዜ በአረብኛ መዱል ጃኢዝ አልሙንፈሲል ይባላል። መዱል ጃኢዝ ማለት የተፈቀደ ነው፣ ግዴታ አይደለም ማለት ነው። አልሙንፈሲል ማለት ደግሞ የተለያየ ነው። ማና ማን? ሀምዝና የተሳበው ድምፅ የተለያየ ቃሉ ስለሚገኙ ቃላቶቹን ለየብቻ ለየብቻ ብናነባቸው በረጅሙ ስለማንስብ ነው። ስለዚህ በዚህ ጊዜ በረጅሙ መሳቡ ግዴታ ሳይሆን የተፈቀደ ነው። የምንስብበትን መጠን 4 ሐረካ ድረስ ይሆናል። ይህም አንድን በሐረካ ወይም በፈትሐ፣ ከስራ፣ ደማ የሚነበብ ድምፅን የምናነብበትን ቆይታ በ4 እጥፍ አባዝተን የምናገኘው ግምታዊ ቆይታ ነው። ግምት ነው። ያው በማዳመጥ በመደጋገም ርቀቱን ያው የምናውቀው ይሆናል ማለት ነው። ወደ ምሳሌ እንሂድ። ሁለት ነገር ተነጋግረናል። ሁለት ነገሮች ተነጋግረናል። አንደኛው ከተሳበ ድምፅ ተከትሎ ሀምዝ ሲመጣ በአንድ ቃል ውስጥ ሲሆን ብለናል። ሁለተኛው ደግሞ ከተሳበ ድምፅ ተከትሎ ሀምዝ ሲመጣ በተለያዩ ቃላት ሲሆን፣ ስለዚህ ምሳሌ አንድ የመጀመሪያው ምሳሌ የሚሆነው የተሳበው ድምፅ እና ሀምዝ ምን ሲሆኑ በአንድ ቃል ውስጥ ሲገኙ በአረብኛ መዱል ዋጂብ አልሙተሲል ይባላል። ግዴታ የሆነ የተያያዘ መሳቢያ ማለት ነው። ለምሳሌ ይህንን ቃል ይዩት። ባአ የሚለው ቃል ውስጥ አንድ ቃል ነው። ከዛ ውጭ ደግሞ የተሳበ ድምፅ አለ ባ፣ ሀምዝም ተከትሏል አ። ሁለቱም የአንድ ቃል ክፍል ስለሆኑ በረጅሙ መሳብ ግዴታ ነው። በአረብኛም መዱል ዋጂብ አልሙተሲል ይባላል። መዱል ዋጂቡል ሙተሲል ከላይ በምሳሌነት በተጠቀሰው ባአ በሚለው የቁርአን ቃል ውስጥ ባ ፊደል በአሊፍ መሳቢያ ተስቧል። ከዚህም በተጨማሪ ከተሳበው ፊደል ተከትሎ ሀምዝ እናገኛለን። የተሳበው ፊደል ባ እና ሀምዛ በአንድ ቃል ውስጥ ስለሚገኙ ባ የሚለውን ድምፅ አራት ሐረካ ድረስ በረጅሙ መሳብ ግዴታ ነው። በዚህ ምሳሌ መሰረት ማንኛውም የቁርአን ቃል ውስጥ በአንድ ቃል ውስጥ ከተሳበ ፊደል ተከትሎ ሀምዝ ከተከተለ በግዴታነት በረጅሙ መሳብ ይገባናል። ይህ የመሳቢያ አይነት በአረብኛ መዱል ዋጂብ አልሙተሲል፣ መዱል ዋጂቡል ሙተሲል ማለትም ሀምዝ እና የተሳበው ድምፅ በአንድ ቃል ውስጥ በመገኘታቸው ምክንያት በረጅሙ መሳብ ግዴታ የሆነ መሳቢያ እንደማለት ነው ተብሎ ይጠራል። ወደ ሁለተኛ ምሳሌ እንሂድ። ምሳሌ ሁለት የተሳበው ፊደል እና ተከትሎት የመጣው ሀምዝ በተለያዩ ሁለት ቃላት ውስጥ ሲሆኑ፣ ማለትም ሀምዙ የመጀመሪያው ቃል መሳቢያው ሶሪ የተሳበው ድምፅ የመጀመሪያው ቃል መጨረሻ ሲሆን እንዲሁም ደግሞ ሀምዙ የሁለተኛው ቃል መጀመሪያ ሲሆን ይህ ደግሞ በአረብኛ መዱል ጃኢዝ አልሙንፈሲል ይባላል። በአረብኛ መዱል ጃኢዝ አልሙንፈሲል ይባላል። ይህም መዱል ጃኢዝ ማለት የተፈቀደ መሳብ፣ አልሙንፈሲል ደግሞ ሁለቱ በተለያየ ቃል ውስጥ ስለሚገኙ። ለምሳሌ ይህንን ቃል ስንመለከት እነዚህ ሁለት ቃላቶች ናቸው። አንደኛው ፊ የሚለው ቃል ለብቻው ነው። አምዋሊኩም የሚለው ቃል ደግሞ ሌላ ቃል ነው። ሁለቱም ቃል ግን ስናገናኝ ከተሳበው ፊ ድምፅ ተከትሎ ሀምዝ መምጣቱን እዚህ ጋር እናያለን። ከላይ በምሳሌነት በተጠቀሰው ፊ አምዋሊኩም በሚለው የቁርአን ቃላት ውስጥ ፋ ፊደል በያ መሳቢያ ተስቧል። ከዚህም በተጨማሪ ከተሳበው ፊደል ተከትሎ ሀምዝ እናገኛለን። የተሳበው ፊደል ፊ እና ሀምዛ በተለያዩ ሁለት ቃላት ውስጥ ስለሚገኙ ፊ የሚለውን ድምፅ አራት ሐረካ ያህል በረጅሙ መሳብ ግዴታ ባይሆንም የተፈቀደ ነው። ስለዚህ ለማሳመር ቁርአናችንን ለማሳመር በረጅሙ መሳብ እንችላለን ማለት ነው። በዚህ ምሳሌ መሰረት ማንኛውም የቁርአን ቃላት ውስጥ በተለያዩ ሁለት ቃላት መካከል በሚኖር መነካካት ከተሳበ ድምፅ ተከትሎ ሀምዝ ከመጣ በግዴታነት ባይመደብም በረጅሙ መሳብ የተፈቀደ ነው። ይህ የመሳቢያ አይነት በአረብኛ መዱል ጃኢዝ አልሙንፈሲል፣ መዱል ጃኢዙል ሙንፈሲል ይባላል። በአማርኛ ሲተረጎም ሀምዝና የተሳበው ድምፅ በተለያዩ ሁለት ቃላት ውስጥ በመገኘታቸው ምክንያት በረጅሙ መሳብ ግዴታ ሳይሆን የተፈቀደ የሆነ መሳቢያው፣ አማርኛው ረዘም ይላል፣ ሀሳቡን ነው ያብራራሁት ተብሎ ይጠራል። ጃኢዝ ማለት የተፈቀደ ነው፣ አልሙንፈሲል የተለያዩ መሆናቸው ነው። ተጨማሪ ምሳሌዎች እናምጣ። በቀጣይ በሚገኘው ሰንጠረዥ ከተሳበ ድምፅ ተከትለው ሀምዝ በአንድ ቃል እንዲሁም ሀምዝ በተለያዩ ሁለት ቃላት ውስጥ ሲገኙ የሚያብራሩትን ከቁርአን የተውጣጡ 28 መለማመጃዎችን እናገኛለን። እስቲ እናያቸው። በዚህኛው በመጀመሪያ በዚህ በኩል የምናገኘው ሰንጠረዥ ውስጥ የተሳበው ፊደልና ሀምዛ በአንድ ቃል ውስጥ ነው የሚገኙት። በደንብ ተመልከቷቸው። ስለዚህ ጋር ባ እና አ ምትለዋ ኢ ምትለዋ አንድ ቃል ውስጥ ናቸው። ስለዚህ ከተሳበ ድምፅ በኋላ ሀምዛ መጥቷል፣ በረጅሙ ይሳባል። ስለዚህም ስናነበው አባኢኩሙ። ወደዚህ ስንመጣም ከተሳበ ድምፅ ሱ ከሚለው ድምፅ ተከትሎ ሀምዛ መጥቷል። ስለዚህ በረጅሙ መሳብ ግዴታ ነው ማለት ነው፣ ሁለቱም በአንድ ቃል ውስጥ ስለሚገኙ። ሱአ። እዚህ ጋርም ደግሞ ከስራ ሲ ከምትለዋ ድምፅ ተከትሎ ሀምዝ መጥቷል። እዚህ ቃል ውስጥም አነሲኡ። በተመሳሳይ መልኩ ይሄኛውም ከተሳበ ድምፅ በኋላ ሀምዝ መጥቶለታል።
ቢሱኢ፣ ይሄም ሺን ተስቧል። ሻ ከዛስ ሀምዝ ተከተለ። የሻኡ እዚህ ጋር ደግሞ ጂም ተስቧል፣ ሀምዝ ተከተለ። በአንድ ቃል ውስጥ ግዴታ ነው። ጃኢሩን። በዚሁ መሰረት የቀሩትም ቃላቶች ቁሩኢን፣ ሹረካአሁም፣ ተፊአ፣ ዱዓአሁ፣ ዓጣኢን፣ በሪኡን። ስለዚህ እንደዚህ ቁርአን ውስጥ ከተሳበ ድምፅ በኋላ ሀምዛ በአንድ ቃል ውስጥ ሁለቱም በሚገኙበት ጊዜ የመሳቢያው ህግ ግዴታ ነው። በአረብኛም መዱል ዋጅብ ይባላል። ምክንያቱ ደግሞ አልሙተሲል ስለሆነ ሀምዝና የተሳበው ድምፅ በአንድ ቃል ውስጥ ተያይዘው ሁሌ አብረው ስለምናገኛቸው መነጣጠል ስለማይችሉ። ወደ ሁለተኛው ሰንጠረዥ ስንመጣ ደግሞ በዚህ በኩል የተሳበው ድምፅና ተከትሎት የመጣው ሀምዝ በተለያዩ ሁለት ቃላት ውስጥ ሲገኙ ስሙ በአረብኛ መዱል ጃኢዝ ይባላል። የተፈቀደ ነው፣ ግዴታ አይደለም። ምክንያቱም ሀምዙ የሌላ ቃል አካል ነው፣ መሳቢያው የተሳበው ድምፅ ደግሞ የሌላ ቃል አካል ነው። ቃላቶቹ ለየብቻ ሳይሳቡ መነበብ ይችላሉ። አብሮ እንኳን ብናነባቸው ግዴታ አይደለም። ለማሳመር ግን በረጅሙ መሳብ እንችላለን። እነዚህ የምታያቸው ምሳሌዎች በሙሉ ከተሳበ ድምፅ በኋላ ሀምዝ መጥቷል። ነገር ግን በተለያዩ ሁለት ቃላት ግንኙነት ምክንያት ነው። ለምሳሌ መጀመሪያውን እዩት። ቢአያቲና ስንል ና ተስቧል። ከዛስ ኡላኢከ ስንል ደግሞ ሀምዝ ተከትሏል። ስለዚህ ሁለቱን አብረን ስናያይዝ ቢአያቲና ኡላኢከ፣ ኡላኢከ የምትለውም ላይ ከተሳበች ድምፅ በኋላ ሀምዛ አለ፣ በረጅሙ ይሳባል ማለት ነው። ያው ምልክቷ አለች፣ በረጅሙ መሳብ እንዳለብን የምታመለክተው ምልክት አለች። ቀጣይም ቃል ላይ ማ የምትለዋ ድምፅ ተስባለች። ከዛ ሀምዝ ተከትሏል። ስለዚህ ማ ለብቻው ራሷ ናት። አሐለ ለብቻው ነው። አላህ ለብቻው ነው። ሶስት ቃላቶች ነው ያሉት። የመጀመሪያ ሁለቱ ቃላት ግን ከተሳበ ድምፅ በኋላ ሀምዝ ስለመጣ በረጅሙ እንስባለን፣ ግዴታ አይደለም። ማ አሐለ አላሁ። ቀጣይ ደግሞ ፊ ከሚለው በኋላ ሀምዝ መጥቷል። ፊ አይማኒኩም። በዚህ መሰረት ታች ያሉትም ሁሉም ቃላት የተሳበ ድምፅና ሀምዝ ተከታትለው መጥተዋል። ነገር ግን በተለያዩ ቃላት ግንኙነት መካከል ስለሆነ ግዴታ አይደለም። ምልክቱ በረጅሙ መሳቢያ ምልክቱ ግን አለ። ስለዚህ እሱን እያየንም በደንብ በረጅሙ መሳብ እንዳለብን ማወቅ እንችላለን። ለማንበብ ያክል إن هذا إلا قل إني أمرت قل إني أمرت። ቀጣይ خسروا أنفسهم انظروا إلى ثمره ليقولوا أهؤلاء። እዚህ ጋር ሙሉ ለሙሉ ካየን ሶስት ቦታ ነው የተሳበው። አንደኛ ሊየቁሉ ካለ በኋላ ሀምዝ መጥቷል፣ ሉ ተስቧል። ቀጣይም አሃኡ ሃ ተስቧል፣ ሀምዝ ስላስከተለ። መጨረሻ ላይም ላኢ ሀምዝ ስለመጣ በረጅሙ ተስቧል። وهو الذي إليه إني أراك فلما أفل ولم يلبسوا إيمانهم። ስለዚህ ቁርአን በምናነብበት ጊዜ ከተሳበ ድምፅ በኋላ ሀምዝ ከመጣ አንድ ቃል ውስጥም ይሁን የተለያየ ቃል ውስጥም ይሁን መሳብ ይኖርብናል። እንደ ህግ ግን በአንድ ቃል ውስጥ ሲሆኑ ሀምዙና የተሳበው ድምፅ ግዴታ ይሆናል። በአረብኛም መዱል ዋጅብ፣ ሙሉ ስሙ ደግሞ መዱል ዋጅቡል ሙተሲል ይባላል። ሀምዝና የተሳበው ድምፅ ደግሞ የተለያየ አካል ግንኙነት የፈጠራቸው ከሆነ ደግሞ መዱል ጃኢዝ ይባላል። የተፈቀደ መሳቢያ ነው። ሙሉ ስሙ መዱል ጃኢዝ አልሙንፈሲል፣ መዱል ጃኢዙል ሙንፈሲል ይባላል። ወደ ተጨማሪ መልመጃዎች እንሄዳለን። ይሄ መልመጃ 58 ቢሆን ተውት። ወደ መልመጃ ስንሄድ እነዚህ የቁርአን አንቀጾች ውስጥ ስንቀራ ከተሳበ ድምፅ በኋላ ሀምዝ ያለበትን ቦታ በረጅሙ መሳብ አለብን። ሀምዙ ከመሳቢያው ጋር በአንድ ቃል ውስጥ ቢሆን በተለያየ ቃል ውስጥ ቢሆን ችግር የለውም። ለምሳሌ መጀመሪያው አንቀጽ ይሄን አንቀጽ ብናይ ይህን አንቀጽ ብናይ ሀምዝ ከዚህ ጀምሮ ብናይ እዚህ ጋር ሀምዝና የተሳበው ድምፅ በአንድ ቃል ውስጥ ነው። ይሄኛውም ቃል በአንድ ቃል ውስጥ ናቸው። እዚህ ጋርም በአንድ ቃል ውስጥ ነው የተሳበው ድምፅና ሀምዝ። እዚህ ጋርም በአንድ ቃል ውስጥ ነው። ስለዚህ አራት ቦታ አለ፣ ግዴታ ነው ማለት ነው። ግዴታ ነው አራቱን ቦታ መሳብ። አራቱን ቦታ መሳብ ግዴታ ነው። ምክንያቱም አራቱን ቦታ ከተሳበ ድምፅ በኋላ ሀምዝ ስላለ። መጨረሻ ደግሞ ባለፈው ቪዲዮ በተነጋገርነው መሰረት ከተሳበ ድምፅ በኋላ በስኩን የምናቆም ከሆነ በረጅሙ እንስባለን። ስለዚህ ይህ አንቀጽ ውስጥ ስንት ቦታ እንስባለን? አምስት ቦታ እንስባለን። እስቲ እናዳምጥ።
وإذ نجيناكم من آل فرعون يسومونكم سوء العذاب ويذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم.
ወደ ቀጣይ አንቀጽ ስንመጣ ደግሞ የተሳቡ ቦታዎችን ምልክት ላድርጋቸው። እዚህ ጋር ሸ የምትለው ቃል የተሳበ ድምፅና ሀምዝ በአንድ ቃል ውስጥ ስለመጣ ግዴታ ሆኖ በረጅሙ መሳብ አለበት። እዚህ ጋርም ግዴታ ነው። እዚህ ጋርም ግዴታ ነው። ስለዚህ መሀል ላይ ማቆምበት ቦታ ካለ፣ ካልሆነ በስተቀር ግን መጨረሻ ላይም ደግሞ ከተሳበ ድምፅ በኋላ በስኩን ስለማቆም ቢያንስ ሶስት ቦታ ግዴታ በረጅሙ መሳብ ያለብን ቦታዎች አሉ። የመጨረሻው ግዴታ አይደለም። እስቲ እናዳምጥ።
تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات وآتينا عيسى ابن مريم البينات وأيدناه بروح القدس ولو شاء الله ما اقتتل الذين من بعدهم من بعد ما جاءتهم البينات ولكن اختلفوا فمنهم من آمن ومنهم من كفر ولو شاء الله ما اقتتلوا ولكن الله يفعل ما يريد.
ቀጣይ ደግሞ ይችኛው ደግሞ እዚህ ጋር ከተሳበ ድምፅ በኋላ ሀምዝ መጥቷል። ቀጣይም ሀምዝ መጥቷል። ስለዚህ ግዴታ ባይሆንም ሁለት ቦታ እንስባለን። የተለያዩ ቃላቶች ናቸው። እዚህ ጋርም የተለያየ ቃላቶች ሁለት ቃላቶች መነካካት ምክንያት የተሳበ ድምፅ አለ። እሺ፣ ስንቀራው
إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى.
ቀጣይ ደግሞ ከዚህ ጀምሮ ያለውን ስንመለከት እዚህ ቦታ ላይ ከተሳበ ድምፅ በኋላ ሀምዛ አለ። እዚህ ጋርም ከተሳበ ድምፅ በኋላ ሀምዛ አለ። ስለዚህ ሁለቱ ቦታ በረጅሙ እንስባለን። መጨረሻ ደግሞ በማቆም ምክንያት ስኩን ስለምናገኝ ከተሳበ ድምፅ በኋላ ስኩን ይመጣል። ስለዚህ ሶስት ቦታዎች ላይ በረጅሙ እንስባለን ማለት ነው። በሀምዛ ምክንያት ነው፣ ግዴታ ግን አይደሉም ሶስቱ። የሀምዛዎቹ ሁለቱም ከተሳበ ድምፅ በኋላ ሀምዝ በተለያየ ቃል ውስጥ ነው። የመጨረሻ ደግሞ ስኩን ስለሆነ በማቆም ምክንያት በረጅሙ መሳቡ ግዴታ አይደለም።
ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب.
ኸይር፣ ለዛሬ እዚህ ጋር ይበቃናል። سبحانك اللهم وبحمدك، أشهد أن لا إله إلا الله، أستغفرك وأتوب إليك، وصل اللهم على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.